ፍኖተ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በቅዱስ ቁርባን አግብቶ ያለ ቅዱስ ቁርባን መኖር በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ተወዳጆች፣ ይህ ትምህርት ለብዙ ሰዎች እንዲደርስ like በማድረግ እንድትጀምሩ አደራ ለማለት እወዳለሁ። በጣም በርካታ ሰዎች እንደ እግዚአብሔር ቃል ትዳራቸውን በቤተ ክርስቲያን በጌታ ሥጋና ደም ይጀምራሉ። ይሄ በጣም ሊበረታታ የሚገባ መሰረታዊ ክርስቲያናዊ ግዴታችን ነው። ያለ ጌታ ሥጋና ደም ጋብቻ የለም። ያለ ቤተ ክርስቲያን ወንድና ሴትን አንድ ማድረግ የሚችል በዚህ ምድር ላይ ስልጣን ያለው አካል በፍጹም ፈልጋችሁ ማግኘት አትችሉ። ወንድና ሴትን አንድ ማድረግ የምትችል፣ ወንድና ሴትን አልጋቸውን መባረክ የምትችልበት ከእግዚአብሔር መብትና ጸጋ የተሰጣት ቤተ ክርስቲያን ብቻ ናት። ባል በገዛ ሥጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ሚስትም በገዛ ሥጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንደዚህ ያለ እሷ በሱ ላይ እሱ ደግሞ በእሷ ላይ ስልጣን ማግኘት የሚችሉበትን መብት የምትሰጣቸው ቤተ ክርስቲያን ብቻ ናት። የሴቷን አካል ለወንዱ የወንዱን አካልም ለሴቷ ባርካና ቀድሳ የምትሰጠው ቤተ ክርስቲያን ብቻ ናት። በትዳር ውስጥ ያለው አልጋቸውን የምትባርከው ቤተ ክርስቲያን ብቻ ናት። የተባረከ ዘር እንዲሰጣቸው ከእግዚአብሔር ዘንድ ልመና ማቅረብ የምትችል ቤተ ክርስቲያን ብቻ ናት። ጋብቻ ለመጀመር የመጀመሪያውን ፊሽካ የምትነፋው ቤተ ክርስቲያን ብቻ ናት። በባህላዊ መንገድ የተጋቡ በርካታ ሰዎች አሉ። በመዘጋጃ ቤት የተጋቡ በርካታ ሰዎች አሉ። በተለያየ ሁኔታ ውስጥ ጋብቻ የመሰረቱ ሰዎች ሁሉ ጋብቻቸው ጋብቻ ተብሎ አይጠራም። ጋብቻቸው ጋብቻ ተብሎ መጠራት የሚችልበት አቅም በፍጹም የለው። ተወዳጆች፣ ይህ ክርስቲያናዊ ስርዓት ነው። ጋብቻ መዳኛ ነው። ጋብቻ ከእግዚአብሔር ጋር የምንኖርበት ነው። ጋብቻ በእግዚአብሔር መለኮታዊ መዳፍ የምናርፍበት ነው። ጋብቻ በዳቢሎስ የሚወረወሩ ፍላጻዎችን የምንመክትበት ጋሻ ነው። ጋብቻ በወጣትነት ወራታችን በዝሙት እንዳንወድቅ የሚጠብቀን ታዛ ነው። ታዲያ ክርስቲያን እንደመሆናችን መጠን ጋብቻችን በቤተ ክርስቲያን በቅዱስ ቁርባን ሊመሰረት ይገባል። ታዲያ ጋብቻን በቅዱስ ቁርባን መመስረት ብቻ ቁም ነገር የለው። ጋብቻችን በቅዱስ ቁርባን ከተመሰረተ በኋላ ጋብቻችን በቅዱስ ቁርባን መቀጠል አለበት። በቅዱስ ቁርባን ጥላ ስር ማረፍ አለበት። በእግዚአብሔር መለኮታዊ መዳፍ ሙሽራውና ሙሽሪት በግብረ አምላካዊ የተሰጣቸውን ጸጋ አጽንተው ራስ ወደ ሆነው ወደ ክርስቶስ ማደግ የሚችሉት ሥጋውን ሲበሉ ደሙን ሲጠጡ ብቻ ነው። አንዳንድ ሰዎች በጋብቻ በጌታ ሥጋና ደም ጋብቻቸውን ከጀመሩ በኋላ የጌታ ሥጋና ደም ጥምቀት ይመስላቸዋል መሰለኝ። ከተጋቡበት ዕለት አንስቶ በፍጹም ቁርባን የሚባለውን ነገር በጋብቻቸው ውስጥ ይዘነጉታል፣ ይረሱታል። እንደ ቤተክርስቲያናችን የምስጢራተ ቤተ ክርስቲያን አስተምሮ መሰረት የማይደገመው ምስጢር ምስጢረ ጥምቀት ብቻ ነው። ቅዱስ ቁርባንና ምስጢረ ንስሐ የሚደገም በየዕለቱ ኃጢአት እንደምንሰራ፣ በየዕለቱ በደል እንደምንፈጽም፣ በየዕለቱ እግዚአብሔር እንደምናስቀይም የታወቀ ነገር ነውና ከስህተታችን ተመልሰን ጌታ ሆይ አላበጀውም ብለን በመለኮታዊ መዳፉ በማረፍ ንጽሕና ቅድስና የምናገኘው በንስሐና በቅዱስ ቁርባን አማካኝነት ነው። መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሲያረጋግጥልን የማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ላይ ይህ ለብዙዎች ኃጢአተኞች የሚፈስ የአዲስ ኪዳን ደሜ ነው አለ። ወንጌላዊ ቅዱስ ዮሐንስ ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። በትዳራችን ውስጥ የተሰሩ ስህተቶች፣ ባለትዳሮች የሚሰሯቸውን ኃጢአቶች የሚያነጻ የሚያጠራ በንስሐ አማካኝነት የጌታን ሥጋና ደም መቀበል ነው። ታዲያ ብዙ ክርስቲያኖች ብዙ በሚባል ደረጃ ነው፣ ይህን አጋንኜ የተናገርኩት አይደለም። በምትኖሩበት ከተማ check ማድረግ ትችላላችሁ። ብዙ ጥንዶች በጌታ ሥጋና ደም ጋብቻቸውን ከጀመሩ በኋላ ያለ ጌታ ሥጋና ደም ነው ጋብቻቸውን የሚመሩት። ሲጀምሩ የጌታን ሥጋና ደም መቀበላቸው ጥሩ ቢሆንም በጌታ ሥጋና ደም ግን አለመቀጠላቸው፣ በጌታ ሥጋና ደም ግን ታትመው እስከ መጨረሻው እቅታ ድረስ በእግዚአብሔር መለኮታዊ መዳፍ ለማረፍ ከእነሱ የሚጠበቀውን አለማድረጋቸው ግን አደጋ ላይ መሆናቸው ያመለክታል። ስለዚህ የምንማማረው በዛሬ የትምህርት መርሃ ግብራችን ይህንኑ ነው። መንፈሳዊ ተጋቢዎች በመጀመሪያ በቅዱስ ቁርባን ለመጋባት ሲወስኑ ቅዱስ ቁርባን የጋብቻቸው ስርዓት መፈጸሚያ ብቻ ሳይሆን በትዳራቸው ውስጥ የሚኖረው የጸጋ ሕይወት መሆኑን ማወቅ አለባቸው። የጌታ ሥጋና ደምን የሚቀበሉት ለጋብቻቸው መጀመሪያ ፊሽካ ለማስነፋት ብቻ መሆን አይደለም ያለበት። ተወዳጆች፣ በጸጋው ለመኖር ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእሱ ውስጥ እኖራለሁ፣ እሱም በእኔ ውስጥ ይኖራል ያለውን የእግዚአብሔርን ቃል እግዚአብሔር አምላክ ሥጋውና ደሙ ለተቀበሉት የሚሰጠውን ጸጋ በተስፋ አሜን ብሎ በመቀበል ጌታ በውስጣችን በጋብቻችን ውስጥ እኮ ጌታ ያስፈልገናል። በጋብቻችን ውስጥ እግዚአብሔር እንዲኖር ራስ ወደ ሆነው ወደ ክርስቶስ እንድናድግ ክርስቲያናዊ የሆነ ግዴታችንን በጋብቻችን ውስጥ እንድንፈጽም በነገር ሁሉ እግዚአብሔርን ደስ የሚያሰኘው መንፈሳዊ ሥራ እንድንሰራ የጌታ ሥጋና ደም ግድ ነው ለጋብቻችን። በቅዱስ ቁርባን መጋባት ማለት በቅዱስ ቁርባን ቅዱስ ቁርባንን እየተቀበሉ እየተባረኩ በመለኮታዊ ጸጋ ለመኖር ማሰብ ማለት ነው። ግን አብዛኞቹ ማለት በሚቻል ደረጃ በቅዱስ ቁርባን የሚጋቡ በቅዱስ ቁርባን ለመኖር ሳይሆን ጋብቻቸውን ከሁለት አንዳቸው በቅዱስ ቁርባን ለመፈጸም በመፈለጋቸው ብቻ ነው ይህን የሚያደርጉት። ይህም ደግሞ የሁለቱ ስምምነት ሳይሆን የአንዱ ግፊት ስላለበት የሚመሰረተው በቅዱስ ቁርባን ስለሆነ ለፈተና የተጋለጡ ይሆናሉ። ምናልባት እሷን እንዳላጣ ብሎ የጌታ ሥጋና ደም ሳይገባው በጌታ ሥጋና ደም አማካኝነት የሚገኘው ጸጋ ምን እንደሆነ ሳይረዳ እሷን ላለማጣት ብቻ እሷ ያለ ጌታ ሥጋና ደም መጋባት አንፈልግም ብላ አቋም በመያዟ የተነሳ እሷ ያለ ጌታ ሥጋና ደም የመጋባት ፍላጎት እንደሌላት ስለተረዳን ብቻ ዘው ብሎ ወደ ጌታ ሥጋና ደም አይገባም። ለእሷ ብለህ አይደለም መቁረብ ያለብህ፣ ለእሱ ብለሽ አይደለም መቁረብ ያለብህ፣ ለራስሽ ብለሽ ነው። ያለ ጌታ ሥጋና ደም ሕይወት የለም። ያለ ጌታ ሥጋና ደም መንግሥተ ሰማያትን መውረስ የለም። ያለ ጌታ ሥጋና ደም በእግዚአብሔር መለኮታዊ መዳፍ ማረፍ የለም። ያለ ጌታ ሥጋና ደም መንጻትና መጥራት የለም። ያለ ጌታ ሥጋና ደም መንግሥተ ሰማያት መግባት በፍጹም አይታሰብ ነገር መሆኑን ይሄንን በማመን ነው አንድ ሰው በጋብቻ አማካኝነት ከአንዲት ሴት ጋር ለመጣመር ወስኖ ወደ ትዳር መግባት ያለበት። ያለበለዚያ ግን አደጋ ነው። ያለበለዚያ ግን ፈተና ነው። በጌታ ሥጋና ደም ከተሳሰሩ በኋላ ወንዱ ለሴቷ ብሎ ሴቷ ለወንዱ ብላ የጌታን ሥጋና ደም ትቀበልና ወደ ጋብቻ ልክ እንደገቡ የምትመኘው ወንድ ጋር አንድ አልጋ ላይ መተኛት የምችልበት፣ በአንድ ጎጆ ጣራ ስር መኖር የምችልበት እድል በማግኘቷ የጌታን ሥጋና ደም ትረሳዋለች። የጌታን ሥጋና ደም ይረሳዋል። ይሄ በጣም አደገኛ ነገር ነው። ላልተጋባችሁት እኔ እንደ ታላቅ ወንድም የምመክራችሁ አንድ ምክር ይሄ ነው። ለሰው ብላችሁ አትቁረቡ። ለሰው ብላችሁ በጌታ ሥጋና ደም ካልተጋባን ካለች የጌታ ሥጋና ደም ሳይገባ እንደዚህ ያለውን ትዳር በመመስረት በራስ ላይ ኃጢአት አትጨምር። እንደዚህ ያለ መሰረታዊ ስህተት በመስራት በሕይወት ውስጥ እርግማንህን አታብዛ። አምነህ ነው ልትቀበለው የሚገባው።
ያድነኛል ብለህ ነው ጌታ ሥጋና ደም መቀበል ያለብህ። ከኃጢአት የምነጻበት ብቸኛው መንገዴ ይሄ ነው በማለት ነው የጌታን ሥጋና ደም ለመቀበል በጋብቻ በቁርባን አማካኝነት ለመተሳሰር መነሳት ያለብህ። የዕውር የድንብር የምትሄድ ከሆነ ያ የሚያነጻው፣ ያ የሚያጠራው፣ ያ ኃጢአተኞችን ከኃጢአታቸው በመገላገል ከበረዶ ይልቅ ነጭ የሚያደርገው፣ ያ በእግዚአብሔር መለኮታዊ መዳፍ እንድናርፍ የሚረዳው ያ ምስጢር ላንተ የሚያጠፋ ይሆንብሃል። ተጋቢዎች አንዳቸው በቅዱስ ቁርባን የማግባት ጥቅም በግድ እስኪመስል ድረስ ለማሳመን ሥራ የሚሰሩና መሰረታዊ ኃላፊነታቸውን በቅጡ ሳይረዱት ወደ ጋብቻ የሚገቡ ሰዎችም በቁጥር ቀላል አይደሉም። እኔ እንደዚህ ያለውን ነገር በማውራት ጊዜያችሁን ላጠፋው ግን በፍጹም አልፈልግም። እንዲህ አታድርጉ ተወዳጆች። መንፈሳዊ ትዳር ገብቷችሁ ተገንዝባችሁ መንፈሳዊ ትዳር ዓላማው ምን እንደሆነ በሚገባ ጠንቅቃችሁ በመገንዘብ የምትመሰርቱት ነው። እኛ እኮ እየተበጠበጥን ያለነው ጋብቻ ምን እንደሆነ ሳይገባቸው፣ ጋብቻ ምን እንደሆነ በቅጡ ሳይረዱ ወደ ጋብቻ ሕይወት ውስጥ የሚገቡ ሰዎች ናቸው። ለማህበረሰቡ እነዚህ ሰዎች ጠንቅ ናቸው። ለማህበረሰቡ እነዚህ ሰዎች በሽታ ናቸው። ለማህበረሰቡ እነዚህ ሰዎች ካንሰር ናቸው። ጋብቻ ምን እንደሆነ አይገባቸውም። ትዳር ምን እንደሆነ በቅጡ ጠንቅቀው አይረዱም። ዓይናቸውን በስሜት መሐረብ ከታሰሩ በኋላ የዕውር የድንብር ፍቅር ይዞኛል በሚል ተልካሻ ምክንያት ዘለው ወደ ትዳር ይገባሉ። የያዛቸው ፍቅር እንኳ ለትዳር ያበቃል አያበቃም ብለው ቆም ብለው ግራና ቀኙን ማመዛዘን በፍጹም አይሆንላቸው። ይሄ በጣም አደጋ ነው። ይሄ በጣም መሰረታዊ የሆነ ስህተት ነው። ጋብቻ ልናውቀው ይገባናል። አንድ ምሳሌ ልንገራችሁ። ዋና ሳይማር ባህር ውስጥ የሚገባ ሰውና ስለ ትዳር ጠንቅቆ ሳያውቅ ትዳር ውስጥ የሚገባ ሁለቱም ጥፋት ነው። ከጥፋት ጥፋት አወዳድር ካላችሁኝ ግን ዋና ሳይማር ባህር ውስጥ የገባው ሰው ጥፋት ስለ ትዳር ሳያውቅ ትዳር ውስጥ ከገባው ሰው ጥፋት የተሻለ ነው። ባህር ውስጥ ዋና ሳይማር የገባው ሰው የሚያጠፋው ራሱን ብቻ ነው። የሚጎዳው ራሱን ብቻ ነው። የሚገለው ራሱን ብቻ ነው። ስለ ትዳር ሳያውቅ ግን ትዳር ውስጥ የገባ ሰው ማህበረሰቡን ነው የሚገለው፣ ማህበረሰቡን ነው የሚጎዳው። ትዳር ምን እንደሆነ ጠንቅቀው ሳያውቁ ወደ ትዳር ዓለም የገቡ የልጆቻቸውን አእምሮ በእነሱ በባልና በሚስት ጭቅጭቅ የተነሳ በከፍተኛ ሁኔታ የደማ፣ በከፍተኛ ሁኔታ በባልና በሚስት ጭቅጭቅ የተነሳ ልጆቻቸው ወደ ሱስ ዓለም የገባባቸው ቤት ይቁጠራቸው። ስለወደድሽው ብቻ ለሥጋ ወደሙ ያን ያክል ግንዛቤ እንደሌለው እያወቅሽ ግንዛቤ አግኝቷል ብለሽ እሱን ላለማጣት ብቻ እንግባ እንግባ ብለሽ አቻኩለሽ በትዳር ውስጥ እየተጨነቅሽ የምትኖሪው ሴት ይህ ጥፋት የራስሽ ጥፋት ነው። ስለዚህም በመሰረታዊነት በጌታ ሥጋና ደም ማግባት ብቻ አይደለም፣ በጌታ ሥጋና ደም መኖር፣ በጌታ ሥጋና ደም ጥላ ስር ማረፍ፣ በጌታ ሥጋና ደም የሚገኘውን ጸጋ መካፈል። እኔ አንዳንድ ጥንዶች በጣም ነው የሚያስቀኑኝ። ልጆቻቸውን ይዘው እነሱም ከልጆቻቸው ጋር አብረው ቆርበው ወደ ቤታቸው ሲመለሱ ነጭ ለብሰው እቤታቸው ውስጥ መንፈሳዊ ፊልም ከፍተው ያንን እያዩ ቅዱሳት መጻሕፍት እያነበቡ 24 ሰዓታቸውን እንደ ቤተሰብ በጌታ ሥጋና ደም ታትመው ሲታዩ በእውነት እንዴት ያስቀናሉ። በቁርባን ትዳራቸውን ይጀምሩና ልጆቻቸውን ብቻ እያቆረቡ የሚኖሩ ጥንዶች አሉ። ልጆቻቸውን ያቆርባሉ፣ እነሱ አይቆርቡም። ልጆቻቸውን ሥጋውና ደሙን ለአቅመ ሔዋንና ለአቅመ አዳም እስከሚደርሱ ድረስ ያቀብሏቸዋል። ልጆቹም የሚያስቡት እነሱ ስለማይቆርቡ ቁርባን የሚያስፈልገው ለሕፃናት ብቻ እንደሆነ mind setup ኣቸው ውስጥ እንደዚህ ያለውን የተሳሳተ አስተምሮ እያስገቡ ያሳድጓቸዋል። ምክንያቱም ትልልቅ ሰዎች እናትና አባታቸው ሲቆርቡ አይተው አያውቁማ። ካደጉ በኋላ ቁርባንን የሚተዉት እነሱ በራሳቸው ትልልቅ ሰዎች እንደማይቆርቡ በሚመስል ደረጃ ከቁርባን ተከልክለው እነሱም ብቻ እያቀበሉ የጌታን ሥጋና ደም ሲኖሩ ስላዩአቸው ነው። አደጋ ነው፣ አደጋ ነው ተወዳጆች። እንዲህ ያለ መሰረታዊ ስህተት እንዳትሰሩ በክርስቶስ ኢየሱስ ፍቅር እለምናችኋለሁ። ባለትዳሮች ተመከሩ፣ ወደ ጌታ ሥጋና ደም ተመለሱ።
መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። በጌታ ሥጋና ደም የሚገኘውን ጸጋ ለመካፈል ወደ ቤተ ክርስቲያን ገስግሱ። እግዚአብሔር ከእናንተ ጋር ለመኖር ይፈልጋል። ከእሱ ጋር ለመኖር እናንተ የምትፈልጉ ከሆነ ወደ ጌታ ሥጋና ደም መምጣት፣ ሥጋውና ደሙን መቀበል፣ እግዚአብሔር አምላክ የሚሰጠውን ጸጋ ለመካፈል ከኛ የሚጠበቀውን መሰረታዊ ነገር አሟልቶ ወደ ቤተክርስቲያን መምጣት ያስፈልጋል። አንድ ሰው በቅዱስ ቁርባን አግብቶ በቅዱስ ቁርባን ካልኖረ በሕይወቱ ወይም በትዳራቸው ውስጥ በጣም በርካታ ፈተናዎች ይመጣሉ። ጥቂቶቹ ልንገራችሁ። የመጀመሪያው ለመንፈሳዊ ዝለት ይዳረጋሉ። ተጋቢዎች በቅዱስ ቁርባን ቅዱስ ቁርባን እየተቀበሉ የሚኖሩ ከሆነ መንፈሳዊ ሕይወታቸው ይበረታል። ግን በቅዱስ ቁርባን ተጋብተው ያለ ቅዱስ ቁርባን የሚኖሩ ከሆነ ለከፍተኛ መንፈሳዊ ዝለት ይዳረጋሉ። ቅዱስ ቁርባን የሚቀበል ሰው በየቀኑ ይጸልያል። ቅዱስ ቁርባን የሚቀበል ሰው ቢያንስ እንኳ በወር 2 ጊዜ ንስሐ ይገባል። ቅዱስ ቁርባን የሚቀበል ሰው ቢያንስ በሳምንት አንድ ጊዜ ያስቀድሳል። ቅዱስ ቁርባን የሚቀበል ሰው ከሚያገኘው እያንዳንዱ ገቢ ቢያንስ በተወሰነ መጡ አስራት በኩራቱን ይከፍላል። እነዚህ ሁሉ ነገሮች ታዲያ ለመንፈሳዊ ሕይወት የበለጠ ወደ እግዚአብሔር እንዲቀርብ፣ በእግዚአብሔር መለኮታዊ መዳፍ እንዲያርፍ፣ ኃጢአት እንኳ ቢሰራ ወዲያውኑ ተመልሶ ንስሐ እንዲገባ በእግዚአብሔር ጸጋ አማካኝነት የሚገኘውን ንጽሕና ለመቀበል እድሉን ያገኛል። ከቅዱስ ቁርባን የራቁ ሰዎች ግን ንስሐ አይገቡም። ከቅዱስ ቁርባን የራቁ ሰዎች ግን ቅዳሴ አያስቀድሱ። ከቅዱስ ቁርባን የራቁ ሰዎች ግን መንፈሳዊ መጻሕፍት እንኳ ለማንበብ ጊዜ ላይኖራቸው ይችላል። መንፈሳዊ መጻሕፍትማ የሚያነቡ ሰዎች ይቆርባሉ። ምክንያቱም ኦርቶዶክሳዊ መጻሕፍቶች ሁሉ ቁረቡ ነው የሚሉት። ከቅዱስ ቁርባን የራቁ ባለትዳሮች ይዝላሉ። በመንፈሳዊ ሕይወታቸው ከዛሉ ደግሞ በስጋዊ ሕይወታቸው አደጋ ላይ ይወድቃል። እሱ ለእሷ እሷ ደግሞ ለእሱ ታምና መኖር ሊያቅታቸው ሁሉ ይችላል። ከቤተክርስቲያን ይርቃሉ፣ ከጸሎት ይርቃሉ፣ ከእግዚአብሔር በረከት ይርቃሉ። ለሰይጣን ፈተና ክፉኛ ይጋለጣሉ። በትዳር ሕይወታችን ከቅዱስ ቁርባን ራቅን ማለት በቀላሉ ለሰይጣን ፈተና እንጋለጣለን። ሰይጣን እንደፈለገ ትዳራችንን መበጥበጥ ይችላል። ሰይጣን እንደፈለገ ያጣላናል፣ ያጋጨናል። ሰይጣን እንደፈለገ እንደ ጠቦት በግ ይነዳናል። ሰይጣን በከፈተልን እኛም በመንፈሳዊ ጥንካሬ ውስጥ ባለመኖራችን በጌታ ስጋና ደም ባለመጠበቃችን የተነሳ እሱ በከፈተው እንደ መስኖ አንፈሳለን፣ አደጋ ላይ እንወድቃለን። የምላችሁም ለዛ ነው ተወዳጆች። አርአያ ሕይወት አይኖረንም። በቅዱስ ቁርባን ተጋብተው ያለ ቅዱስ ቁርባን የሚኖሩ ከሆነ ለሰውም በተለይም ለልጆቻቸው አርአያ አይሆኑም። እኛ ቅዱስ ቁርባን እየተቀበልን ስንኖር ነው ልጆቻችን ቆራቢዎች የሚሆኑት። እኛ ቅዱስ ቁርባን እየተቀበልን ስለ ክብሩና ስለ መለኮታዊ ጸጋ ለልጆቻችን ስናስተምራቸው ነው ልጆቻችን የቅዱስ ቁርባን ክብርና ጸጋ አውቀው በእኛ መንገድ የሚጓዙት። አንዳንዶች እነርሱ ቅዱስ ቁርባንን መቀበሉን ይተውና በሳምንትና በወር ልጆቻቸውን ቅዱስ ቁርባን እንዲቀበሉ ያደርጋሉ። ይህ ባይከፋ ለብቻቸውና ከልጆቻቸው ጋር አብረው ቅዱስ ቁርባን መቀበል ለልጆቻቸው ትልቅ አንድምታ እንደሚኖረው ግን አይረዱም። ልጆቻቸውን እየሄዱ ስጋውና ደሙን ያቀብሏቸዋል። ልጆቻቸው ግን እናትና አባቴ ለምንድን ነው ስጋውና ደሙ የማይቀበሉት የሚለው ጥያቄ በደመ ነፍሳቸው ውስጥ እየተሳለ መሆኑን በፍጹም አይረዱም። ልብ በሉ። ኦርቶዶክሳውያን ጥንዶች ልጆቻቸው ጋር አብረው ስጋውና ደሙን ተቀብለው እቤታቸው በተቀደሰ አግባብ ሲያሳልፉ ልጆቻቸው እና ሴት ልጅ እናቷ ስትቀበል፣ ወንድ ልጅ አባቱ ሲቀበል ስጋውና ደሙን ያየ ልጅ ካደገ በኋላ እንዴት ብሎ ነው ስጋውና ደሙን የሚተወው? ከስጋውና ደሙን ካደገ በኋላ እንዴት ብሎ ነው የሚርቀው? በፍጹም እንደዚህ ያለ ስህተት ውስጥ አይወድቁም። በጣም መሰረታዊው ነገር ደግሞ ስጋውና ደሙን እየተቀበሉ በጌታ ስጋና ደም የማይኖሩ ጥንዶች በሰይጣን የበላይነት ይወሰድባቸዋል። ባለትዳሮች ከቅዱስ ቁርባን ራቁ ማለት ከእግዚአብሔር መለኮታዊ ጸጋ ራቁ ማለት ነው። ከእግዚአብሔር ጸጋ መራቅን ማለት በተዘዋዋሪ ለሰይጣን የሕይወት በራችንን ከፈትንለት ማለት ነው። ይህ ማለት መንፈሳዊ ድካም እየተሰማን በጸሎት እየተዳከምን ሰይጣን በእኛ ላይ የበላይነትን ይወስዳል። ሰይጣን በመንፈሳዊ ሕይወታችን የበላይነትን ወሰደ ማለት ፈተና ይበዛብናል። የትዳር ሰላማችን ይጠፋል። በትዳራችን ረድኤትና በረከት እናጣለን። በመንፈሳዊ ሕይወታችን ሰይጣን የበላይ ሆነ ማለት የጸሎት ሕይወታችን ይደክማል። በዚህም የማንወጣው የሕይወት ከፍተኛ መጥፎ አዘቅት ውስጥ እንወድቃለን ማለት ነው። እግዚአብሔር አምላካችን እንደዚህ ያለውን ነገር ከትዳራችን እንዲያርቀው፣ ትዳራችንን የሚቆጣጠረው ክርስቶስ እንዲሆን፣ በነገር ሁሉ ትዳራችን በመንፈሳዊ በረከት እንዲባረክ ከጌታ ሥጋና ደም ጋር አብረን ልንኖር በጌታ ሥጋና ደም ትዳራችንን መምራት መልመድ ይጠበቅብናል። እግዚአብሔር በቸርነቱ ይህን እንድናደርግ ይርዳን፣ ያግዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።